ከለውጡ በኋላ ያው የወንዝ ዳርቻ ፕሮጀክቶች ከገጽታ ተጨማሪ የከተማችን አቅም ገጽታ ከመሆን አልፈው የኢኮኖሚ ምንጭ የሆኑ ነው። ይህ ማለት በርካታ ዜጎቻችን የስራ እድል እዚሁ ላይ ከፕሮጀክቱ ስሪት ሲሰራ ጀምሮ የስራ እድል እየተፈጠረላቸው ነው። አሁንም ስራ ላይ ያሉ አሉ። ነገ ደግሞ እዚህ አካባቢ ካለቀ በኋላ ፕሮጀክቱ finalize ሲደረግ ደግሞ በቋሚነት እዚህ ጋር ብዙ ስራ እድል የሚፈጠርባቸው access ኦች አሉ ማለት ነው። ገጽታው ደግሞ እንደምናየው በጣም እጅግ በጣም ውብ ነው። በርካታ ዝርፊያዎች ይፈጸሙ ነበር እዚህ አካባቢ ላይ ማለት ነው። ስለዚህ አሁን ባለው ገጽታ ይህ ለዚህ ምቹ ስለማይሆን እጅግ በጣም የተሻለ ነገር አለው ብሎ መግለጽ ይቻላል። ለወጣቱ specially ለኛ እዚህ ጋር ትልቅ እድል ነው ብዬ አስባለሁ።
አብዛኛው ወንዝም ስለነበረና በጣም የተጠባበቁ ቤቶችም ስለነበሩበት ከሰላምም አኳያ በጣም ብዙ ችግሮች የሚነሱበት፣ ሌቦች እየቀሙ ወንዝ እየዘለሉ የሚገቡበት አካባቢ ነበር። በዛ ላይ ማህበረሰቡ ላይ ምንም ምቾት ያለው አኗኗር አልነበረም የሚኖሩትና በተለምዶ ደግሞ ሰባ ደረጃ የምንለው አካባቢ ነውና በጣም ታሪካዊ ቦታ ነው። ታሪኩን በሚመጥን ልክ አልነበረም የነበረው እና አሁን ግን በቃ ትክክለኛ ቦታውን ያገኘ ይመስለኛል።
ከዚህ በፊት የሚሆነው ነገር በእርግጥ በጣም የሚያስጠላ ነገር ነበረ። ሰው ማለፍ አይችልም። ሴት ልጆች በጣም እየተሰቃየን ነበረ። እናቶች ወጥተን ለመግባት በጣም ስቃይ ነበረ ይሄ አካባቢ። አሁን እግዚአብሔር ይመስገን ይሄ ከመጣ በኋላ እንኳን ወንዶች ቀርቶ ሴቶችም ቢሆን ልጆችም ቢሆን ሄዶ ወጥቶ በሰላም ይመለሳሉ። በተረፈ ደግሞ ምንድነው ሌላው የስራ እድል በዚህ ለወጣቱም ለሴቶችም በጣም እድል ነው የተገኘው። እዚህ ላይ ታድለናል ማለት እችላለሁ።